Short stump ነው።
የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት በ1953 ዓ.ም. በንጉሳዊ ጊዜ በበላይ ጠባቂነት በበጎ አድራጎት ስም በረድኤተ ድኩማን በሚል የተቋቋመ ነው። በወቅቱ ከ1966 ዓ.ም ጀምሮ በነበረው ለውጥ ለ12 ዓመት የባለቤትነት ጥያቄ በማቅረብ በሰራተኛና ማህበራዊ ጉዳይ ጠያቂነት በወቅቱ በነበረው በደርግ የሚኒስትሮች ምክር ቤት ድርጅቱ ራሱን ችሎ ምንም አይነት ወጪ በመንግስት ላይ ሳያስከትል በቦርድ እንዲተዳደር የሚል ውሳኔ ተወስኖለት እስካሁን ድረስ በዛ እየሰራ ነበር።
ጥር 2011 ላይ መንግስት ሁሉንም እንደዚህ አይነት center ኦች ክልልም ላይ ያሉትን አዲስ አበባም ያለውን በጤና ሚኒስቴር ስር እንዲሆን አዋጅ ወጥቶ ነበረ። በአዋጁ መሰረት ጤና ሚኒስቴር ደግሞ ቅዱስ ጳውሎስ ሆስፒታልን በኃላፊነት እንዲመራው ደብዳቤ ሰጥቷል። በዛ መሰረት አሁን ባለው ሁኔታ process ኡ አላለቀም። የወረቀት ነገሩ ባያልቅም እንደው በአዋጁ መሰረት ግን በቅዱስ ጳውሎስ ስር እንደሆነን ነው አሁን ያለው ሁኔታ። Process ኡ ምንም እንኳን ባያልቅም።
ተቋሙ በአመት ቢያንስ እስከ 18 ሺህ እስከ 19 ሺህ የአካል ጉዳተኞችን ድጋፍ ያደርጋል። ያ ማለት ከመንቀሳቀሻ ጀምሮ የአካል ድጋፍንም ጨምሮ በአጠቃላይ ፊዚዮቴራፒንም እነዚህ በማዕከል ውስጥ የሚሰጡትን አጠቃላይ service ኦች ጨምሮ እስከ 18 ሺህ ከዛም በላይ ይሰጣል በአንድ አመት ውስጥ ማለት ነው።
ከ91 ጀምሮ እስካሁን በዚህ ማዕከል ነው ሁሉም ነገር የማገኘው። የሰው ሰራሽ መንቀሳቀሻ የማገኘው በዚህ ማዕከል ነው። ማዕከሉ ለእኔ ባለውለታዬ ነው። ሁሉም ነገር ለማሳደስ ስንፈልግም፣ ለማስተካከል፣ ለጥገና ስንፈልግም በየጊዜው በጦር ኃይሎች አማካኝነት እየመጣን እዚህ ግልጋሎት እናገኛለን።
በዋናነት በተቋሙ ላይ ያሉት ፈተናዎች አንደኛ ከባለሙያ አቅርቦት አንጻር ማለት ነው። እንደ ሀገር በዚህ በ prosthesis orthotic science ላይ ብዙ የተማሩ የሰው ኃይልም የለም። ለረጅም ጊዜም ስልጠናም ቆሟል። ስለዚህ አንድ ትልቁ gap ኡ የባለሙያ እጥረት አለ እንደ ሀገር፣ ለድርጅቱም አንዱ እሱ ነው። ሁለተኛ ደግሞ የጥሬ ዕቃ ጉዳይ ነው። በዋናነት አሁን እኛ የምንጠቀመው የ homopolymer ቴክኖሎጂ ነው። እሱ material ከውጭ ነው import የሚደረገው፣ በሀገር ውስጥ ስለማይመረት። የተቀረውን ምርቶች በአጠቃላይ ከዚህ ከሰው ሰራሽ ጋር የሚደረገውን ግንኙነት በሙሉ ማዕከሉ በአገራዊ ምርት ነው የለወጣቸው። ስለዚህ በዛ መልኩ አገልግሎትን እየሰጠን ያለ ነው።
ቴክኖሎጂ፣ የሰው ኃይል ተሟልቶለት ይህንን ተቋም እንደሚመስለኝ ከሆነ የመንግስት ተቋም ነው። ስለዚህ ሁሉም ነገር ትኩረት አግኝቶ ያው ትኩረት እንደሚያገኝ ነው እኔም አሁን ካየሁት ጉብኝቱ እና ስለዚህ በደንብ ተጠናክሮ እንዲቀጥል ነው ያለኝ ተስፋ።
በህግ ማስከበር ሂደት ላይ የሚደርሱ ጉዳቶች አሉ። ከነዚህ ውስጥም ራሱ መከላከያውም እንደገና ደግሞ ህግ የጣሰውም አካል ጉዳት ይደርስበታል። በዛ ሰዓት ለሁለቱም አገልግሎት እንሰጣለን። በዋናነት ግን አሁን እኔ ጥሪ የተደረገልኝ በሰላም ሚኒስቴር በኩል መከላከያውን ለማገዝ ነው። ያንን እንትን በማለት እንግዲህ ከእንግሊዝ ሀገር modern technology የሆነውን material ይዤ ነው የመጣሁት። እሱን ነው የምንሰራው። የአንዱ cost 5,000 ፓውንድ ነው እና ያንን በበጎ ፍቃድ ለመከላከያው እንትን ለመስራት ነው የታሰበው። እስካሁን 10 ሰዎች ለክቻለሁ። እንግዲህ በሂደት እየታየ እነዚህን 10 የመከላከያ ሰራዊት አባላቶችን ሰው ሰራሽ አካል ተጠቃሚ እናደርጋለን ማለት ነው።
ክቡር ጠቅላይ ሚኒስትር ማዕከሉን መጥቶ በማየታችን ትልቅ አክብሮትና ምስጋና አለን። እንደ ድርጅት እንደ ስራ አስኪያጅነቴ ያው በመላው ሰራተኛው ስም ላመሰግን እወዳለሁ። በዚህ ውስጥም የነበሩትም ሌሎችም አካላቶችንም ጭምር እንትን እላለሁ፣ አመሰግናለሁ።
ጠቅላይ ሚኒስትሩ መምጣታቸው በጣም ደስ የሚል እና የሚያስገርም ነገር ነው። አልጠበቅንም።
ግን ደግሞ ይገባቸዋል ብለን የምናስበው ምክንያቱም በዋናነት የአካል ጉዳተኛ ተረስቶ የነበረ ቤት ነው። ይሄ ቤት ማለት እንደ ቀደምትነቱ 60 ዓመት ነው ያገለገለው ብያለሁ። መሀል ፌዴራል እዚህ አዲስ አበባ ከተማ ላይ ነው ያለው። በአዲስ አበባም ብቸኛ ነው። የጦር ጉዳተኛው በጣም ከብዙ እኛን እዚህ ጋር እንድንቆም ያደረገን አካል እዚህ ነው ድጋፉ የሚደረግለት። በእንደዚህ አይነት position ላይ መሆኑ ቤቱም ጉዳተኛውም በጣም መደገፍ ያለበት ስለሆነ ጠቅላይ ሚኒስትሩ መምጣታቸው በጣም እሰየው የሚባል ነው። በጣም ደስ የሚል ነገር ነው። መምጣታቸው ለእኛ ብቻ ሳይሆን ለተጠቃሚዎችም ጥሩ ነው። በቀጣይም ይሄንን ተመልክተው ያለውን የሂደቱ በተቀላጠፈ ሁኔታ አልቆ አሁን በ specific አድርገው የመጡት የውጭው ቴክኖሎጂም ለማየት ይመስለኛል የመጡትና የውጭው ቴክኖሎጂ በሀገር ደረጃ የሚገባበት መንገድ ተፈጥሮ ለጉዳተኛው፣ ለመንግስት ለሚሰራላቸውም፣ በመንግስት ለሚደገፉት ለጦር ጉዳተኛውም፣ ለሌላውም የህብረተሰብ ክፍል ቀለል ያለ material በቴክኖሎጂ የታገዘ እንዲኖራቸው ይረዳል ብለን የምናስበው ተስፋ የምናደርገው።
እውነት ለመናገር ጠቅላይ ሚኒስትሩ እንዳዩዋቸው አዝነዋል። በጣም ነው ያዘኑት በዚህ ድርጅት ማለት ነው። ምክንያቱም ቀደም ቀደም ብለን እንደነገርናቸው ይሄ ዩኒቨርሲቲ level ነበረ። እንኳን ለሀገር ውስጥ ከውጭ ሀገር የሚመጡ ከአፍሪካ በየወሩ ያለማቋረጥ 10 10 ሰዎች እየመጡ እዚህ እንትን ነው። አሁን ግን እየወደቀ ነው ያለው። ከዩኒቨርሲቲ level ነቱም ወርዷል። ኮሌጅም አይደለም ራሱ የሚያየውም አካል የለም። ግን አቅሙን ተንደፋድፎ ሰራተኞቹ እዚህ ሀገር እዚህ ላይ 20 ዓመት፣ 30 ዓመት፣ 40 ዓመት እየሰሩ ከራሳቸው ገንዘብ እየሰጡ አካል ጉዳተኛውን still እያገዙ ነው ያሉት። ማንም ያየው የለም። በመንግስትም በህብረተሰቡም ዘንድ ማንም ያየው የለም እና እንደው እንደ ትኩረት ቢሰጠው ጥሩ ነው የሚል እምነት ነው ያለኝ እኔ። በጣም በጣም ይሄ የሚነገር እንደዚህ ነው እንደዚህ ነው የሚባል ነገር አይደለም። እባካችሁ አቅማችሁ በፈቀደው አቅም እንደው በተቻለው በእውቀትም በጉልበትም በሀሳብም ሊሆን ይችላል ሀገርን እንደማገልገል ምንም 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 እንትን ነገር ምንም በቃ ምንም ነገር የለም። ሀገር በቃ ሀገር ናት። እውነት ለመናገር እኔ አሁን ስመጣ unpaid leave ወስጄ ነው የመጣሁት። የ3 ወር ስራዬን ቤተሰቤን ትቼ ነው የመጣሁት። ግን ሀገር ላይ ስታየው ደግሞ ከጀርባ ያሉ ቤተሰቦች እንደደገፉ፣ እንዳወቁ፣ understand እንዳደረጉ ልጆች ምናምን ነገር ነው የሚሰማና ሀገርን የሚያክል ነገር የለምና በአቅማቸው በፈቀደው መልኩ እንደው መጥተው ቢሰሩ የተሻለ ነው የሚል እምነት አለኝ።
እንዴት ነው አሁን? ሰላም ሰላም።